ለዚህ መብቃቴ ባንተ እኮ ነው ጌታ፣ ለዚህ መድረሴ።
ሰላም ሰላም፣ ጤና ይስጥልኝ የተወደዳችሁና የተከበራችሁ የኔ የጥሩ ዓለም የ YouTube channel ተከታታዮች ቤተሰቦች እንዴት ናችሁ? ሁሉ ሰላም፣ ሁሉ መልካም ነው። እግዚአብሔር ይመስገን። እኔ ጋር ሁሉ ሰላም፣ ሁሉ መልካም ነው። እናንተም ጋር የፈጣሪ ሰላም ባላችሁበት ቦታ ሁሉ ይብዛላችሁ። ሀገራችን ኢትዮጵያን እግዚአብሔር ሰላም ያድርግልን። ይህን የተነሳውን እሳት ውሃ አድርጎ ያብርድልን። አሜን። ሁላችሁም በጸሎታችሁ አስቡ ኢትዮጵያን። አገር ሰላም ሲሆን ነው እኛም በሰላም ወጥተን በሰላም የምንገባው ማለት ነው። ዛሬ ግን የመጣሁበት ዋናው ርዕሴ ሰሞኑን አነጋጋሪ የሆነ ነገር አለ። ስለሱ ጉዳይ ማውራት ፈልጌ ሳይሆን ግን ብዙዎቻችን ትናንትና የነበርንበትን ማንነት ረስተን ዛሬ አለፈልን ብለን ነገ ደግሞ ችግሩ የማይመለስ የሚመስለን ልጆች ስላለን ለነሱ ትንሽ የተወሰነ ነገር ማለት ስለፈለኩ ነው። እችን እህታችን ወንትያ የምትባል እህታችን ከዛሬ አንድ አመት ነው 2 አመት በፊት ተቸገርኩ ብላ ኢቢሲ ላይ ቀርባ ብዙዎች እንደረዷት ታውቃላችሁ። እና ዛሬ ደግሞ ጭኗን ከፍታ ምናምን ፎቶ አይታችሁ ነበር። ብዙዎቻችሁ ትወቅሷት ነበር። እንደዚህ በሆንሽን እኮ ብናውቅ ኖሮ ያን ሁሉ አንናግዝሽም አንረዳሽም ነበር እያላችኋት ነበር። እና ቅድም እንዳልኳችሁ ስለ እሷ ብቻ ሳላወራ ሳይሆን ሁላችንም ትናንትና የነበርንበት ማንነት እንረሳና ነገ ችግሩ የማይመለስ የሚመስለን ሰዎች አለን። ስለዚህ የዛሬን ብቻ ካለፈልኝ ብለን የምናደርገው ቅጡ አምላክ የሚጠፋ ልጆች አለን እና ለእናንተ ማለት የምፈልገው ነገር ምንድን ነው? ችግሩ ይመጣል፣ ችግር ይሄዳል። ነገር ግን ችግሩ መጥቶ ችግሩ ካለፈ በኋላ አይመለስም ብላችሁ ደረታችሁን ነፍታችሁ የሆነ ያልሆነ ነገር ልታደርጉ አይገባም። አንዳንድ ጊዜ ብዙ ጊዜ የምጸጸትበት ነገር ልንገራችሁ። ትናንትና ችግር ውስጥ ሆነው ታግሰው ምንድነው ተረድተው የተሻለ ቦታ ከደረሱ በኋላ የሆነ የሚያደርጉት ነገር ትንሽ የማይጥም ነገር ስታዩ ለምን አገዝኳቸው፣ ለምን ረዳኋቸው ሰው ብሎ ሰው እንዲጸጸት ይሆናል እና ሰዎችም እንዳይጸጸቱባችሁ እንዳያፍሩባችሁ አቋማችሁን አስተካክላችሁ መስራት ባለባችሁ መንገድ ሰርታችሁ መታየት ባለባችሁ መንገድ ታይታችሁ ብታልፉ ነው መልካም ብዬ የማስበው። ምክንያቱም ነገ ያ ትናንትና ያሳለፋችሁ ችግር ሊመለስ ይችላል። እውነቴን ነው የምላችሁ። ማንም ሰው እንዳገኘ አይኖርም፣ ማንም ሰው እንዳጣ አይኖርም። ምክንያቱም ችግርን አይታችሁታል። ችግሩ መጥቶ ችግርን እንዲያልፍላችሁ ያደረጋችሁ ሰው ነው። ስለዚህ ለእናንተ የረዳች ሰዎች respect ቢኖራችሁ፣ ክብር ቢኖራችሁ፣ እነሱ እንዳይጸጸቱባችሁ ብትሆኑ ጥሩ ነው ብዬ ነው ማስብ እንጂ እነሱ በእናንተ ምክንያት ሊጸጸቱባችሁ ሊያፍሩባችሁ አይገባም። ምክንያቱም ነገ ስትወድቁ የሚያነሳችሁ የለም። ዛሬ የወደቁት እንደውም ብንረዳችሁ ነገ እነሱም እንደሷ ናት እየተባለ እነዛኞቹ የተቸገሩትም እንዳይረዱ ምክንያት ነው የምትሆኗቸው። እና እባካችሁ ሰከን በሉ፣ የምታደርጉትን እወቁ ማለት እፈልጋለሁ። እውነቴን ነው የምላችሁ። ብዙዎቻችን የምናደርገውን ነገር አናውቀውም። እኔ አላውቅም። የ social media ላይ እንቅልፋችን አጥተን ስለምናየው ነው መሰለኝ ትንሽ ከበድ የሚል ነገር ነው እያየሁ ያለሁትኝና እህቶች ሰከን ብላችሁ ነገሮችን ማድረግ ባለባችሁ መንገድ ብታደርጉት፣ ስታገኙ ማግኘታችሁን በድርባቡ ብታደርጉት። ምክንያቱም የሰው ልጅ ሁሌ እንዳገኘ ሁሌም እንዳጣ አይኖርም። ጊዜ ይገለባበጣል። ዛሬ ለአንዱ ይሆናል፣ ነገ ደግሞ ለአንዱ ይሆናል። ስለዚህ ዛሬ ለእናንተ ከሆነ ነገ ደግሞ ለእናንተ ላይሆን ስለሚችል እያስተዋላችሁ ነገሮች ማድረግ ብትችሉ ብዬ ነው የማስበው። ብዙዎቻችሁ አሁንም አሁንም ደግሜ እነግራችኋለሁ፣ የትናንትና ማንነታችሁን አትርሱ። የትናንትና ማንነት ከተረሳ የነገንም ህይወት ያበላሻል። እውነቴን ነው የምላችሁ። አመናችሁም አላመናችሁም ትናንትና ማንነታችሁን ረስታችሁ ዛሬ ላይ ወደ ላይ እግራችን እናነሳለን ካላችሁ የነገ ህይወታችሁ እንደሚበላሽባችሁ አርሱ። 100% እርግጠኛ ሁኜ እነግራችኋለሁ። እንዳትረሱ። ቢቻል ቢቻል አመስግኗቸው። ትናንትና ከችግር ያወጧችሁን እውነቴን ነው የምላችሁ፣ በእናንተ ምክንያት ነው ከዚህ ችግር የተነቀን ብላችሁ ማመስገን ቻሉ። እንኳን በገንዘብ አይደለም በ social media ላይ እንድትታወቁ የሆናችሁ እኮ ሰው ስላለ እኮ ነው።
ሰው ስለረዳችሁ ነው። ሰው ስላገዛችሁ ነው። ሰው ስላያችሁ ነው። ሰው ስለወደዳችሁ ነው እንጂ ቪዲዮ ብዙ ቪዲዮ ብሰራል ማይላችሁ ራሱ የሌለ ሰዎች አሉ። ምክንያቱም ስለማይታወቁ። እናንተ ግን ታውቃችኋል። ምክንያቱም ትልቅ ሚዲያ ላይ ቀርባችኋል። ስልክ እንኳን እኮ የሚቀርጹበት የሚሰሩበት እኮ የሚያጡ ልጆች አሉ። እናንተ ግን ከስልክ አንስቶ ሁሉን ነገር ተመቻችቶላችሁ ዛሬ ላይ እንደፈለጋችሁ እንድትፈነጥዙ የሆናችሁ ሰው ነው። ስለዚህ ትናንትና ማንነታችሁ እባካችሁ አትርሱ። እህቶች፣ በተለይ አብስቶ እህቶች social media ላይ የምናያችሁ እርቃናችሁን ሆናችሁ በጣም የምታሳፍሩ እህቶች አላችሁ። አጫጭር ቀሚስ ለብሳችሁ የሆነ ምንድነው ይሄን መንፈስ ያለባችሁ የምትመስሉ ማለት ነው። ታስሮ የተፈታ ሰይጣን ነው የምትመስሉት እንጂ የእውነት ሰው አትመስሉ። ለምንድን ነው እንደዚህ የምትሆኑት? የሴት ልጅ ገላ እኮ ክብር ነው አይደል እንዴ? ገላችሁን ሸፍናችሁ ቪዲዮ የሰራችሁ ለታ አይታይላችሁ? ለምን ሳይታይ አይቀርም? ልብሳችሁን ለብሳችሁ፣ ልብሳችሁን ገልባችሁ፣ ገላችሁን ገልባችሁ መቶ በሺዎች የሚቆጠር ህዝብ ከሚያያችሁ፣ በሚሊዮን የሚቆጠር ህዝብ ከሚያያችሁ ገላችሁ ተሸፍኖ አንድ ሰው ብቻ ይያችሁ። እውነቴን ነው የምላችሁ፣ ዋጋ ስላላት ማለት ነው። ስለዚህ ገላችሁን ሸፍኑ፣ የትናንትና ማንነታችሁን አትርሱ። ካለፋላችሁ እግዚአብሔር ይመስገን፣ ግን እርዱ፣ አግዙ። ገንዘብ ካላችሁ፣ ከሞላችሁ፣ ከተረፋችሁ አግዟችሁ። በጣም የሚታገዝ ብዙ ሰው አለ ኢትዮጵያ ላይ፣ በተለይ በዚህ ሰዓት በዚህ ዘመን ላይ ብዙ የምትረዷችሁ፣ ብዙ የምታግዟችሁ፣ ብዙ የሰው እጅ እርዳታ የሚፈልጉ በርካታ ወገኖቻችን አሉ። እናንተ እዩን እዩን ከምትሉት፣ አጓጉል ከምትሆኑት ያላችሁን ገንዘብ ለነፍስም ለስጋም እርካታ የሚሆናችሁ ነገር አድርጋችሁ ለፉበት። ምክንያቱም ትናንትና እናንተም ሰውን ያሳለፈላችሁና ለሌሎችም ደግሞ ለማሳለፍ ሞክሩ። ነገ ደግሞ ታለቅሳላችሁ፣ ወይ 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 ትላላችሁ። እውነት ነው የምላችሁ። ምክንያቱም ህይወት ቀጣይነት ሊኖራት አይችልም። ቀጣይነት ስላችሁ ምንድን ነው? ማግኘት ብቻ ሁሌ እንዳለ አይኖርም። ጤናና መዛባት አለ። አሁን ኩላሊታችሁ fail ቢያደርግባችሁ እንደ ፈጣሪ አያድርገውና ስንት ገንዘብ አውጥታችሁ የምትታከሙት ይበቃችኋል? ገንዘብ አይበቃችሁም። ስለዚህ የሰዎች ታያላችሁ ማለት ነው። ዛሬ ግን እየፈነጠዛችሁ ነው። ትናንትና ሰው የረዳችሁን እያሳዘናችሁ ነው። ስለዚህ እህቶች እባካችሁ ተጠንቀቁ፣ ገላችሁን ሸፍኑ፣ የትናንትና ማንነታችሁን አትርሱ። ሌላው ነገር ደግሞ ሳልናገር ማላልፈው በስደት ዓለም ያሉ ወገኖቻችን በጣም ችግር ውስጥ በተለይ ወንድሞቻችን እየደረሰባቸው አብዝቶ በሳውዲ አረቢያ ላይ ስደት አትምጡ። ዱባይም ይመስለኛል ደግሞ አለ ችግር የሚደበደቡ ምናምን። ስለዚህ ወንዶች እባካችሁ ስትመጡ በህጋዊ መንገድ ነው። በተለይ አረብ ሀገር የምትመጡ ወንዶች ለወንዶች ስራ እንደሌለ በጣም ከባድ ነው። ስራ የለም። ብችሉ የላ ከአረብ ሀገር ውጭ ብትሄዱ ጥሩ ነው። አረብ ሀገር ላይ በጣም የስራ የማግኘት እድላችሁ በጣም ጠባብ ነው። ወንዶች እባካችሁ መጣችሁ ከዚያ ተሰቃዩ። ወንድሞቻችሁ ምንም ቢሆን ኢትዮጵያውያን ናችሁ። እንደዛ ሆናችሁ ስትሰቃዩ ማየት ያማል። ስለዚህ እባካችሁ ስደት ስትመጡ ጥንቃቄ አድርጋችሁ። ሌላው አንድ ቲክቶክ ላይ ቲክቶክ ወንድማችን፣ TikToker ወንድማችን የተደበደበ የቆሰለ ወንድማችን አይቻለሁ እና በምን ምክንያት እንደተደበደበ ባላውቅም እባካችሁን እባካችሁን የምትደበድቡ ሰዎች ፈጣሪን ፍሩ። በፍቅር እንኑር። ኢትዮጵያን በፍቅር እናኑራት። እኛም በፍቅር ሰርተን በፍቅር ወደ ሀገራችን እንመለስ። ሀገራችን ለመመለስ ስናስብ ሰላም ስለሌለ ብዙዎቻችን ስደትን እየደጋገመ ነው። እዚው እንድናረጅ ምክንያት እየሆነን ነው። ለምን አገር እንግባ ስንል አገር ሰላም አይደለም። አገር ሰላም ያልሆነችው ደግሞ እኛው እራሳችን ነው። እኛ ያመጣነው እሳት ለሌሎችም እየተረፈ ነውና እባካችሁ ኢትዮጵያውያኖች እንደ ወንድም፣ እንደ እህት፣ እንደ ቤተሰብ ተያይተን ይህን ክፉ ዘመን በአንድ ላይ ሆነን እናሳልፈው ለማለት እፈልጋለሁ። ሁላችሁንም ስለምትከታተሉኝ እጅግ አድርጌ አመሰግናለሁ። አዳዲሶች subscribe አድርጉ። ቪዲዮውን ከወደዳችሁት like አድርጉ። ሀሳብ አስተያየት ካላችሁ comment ስር ላይ አስቀምጡልኝ። ደስ እያለኝ አነበዋለሁ። በሌላ ርዕስ እስከምንገናኝ ድረስ እስከዚህ ድረስ
ለዚህ መብቃቴ ባንተ እኮ ነው።